በተለያዩ አካባቢዎች ያለው የኤሌክትሪክ ኃይል መቆራረጥና የመጥፋት ችግር በአጭር ጊዜ ውስጥ መፍትሄ ባለማግኘቱ ሕዝቡ ቅሬታ እያሰማ ነው። ጃፓን መፍትሄ ያላገኘውን የፉኩሺማ የኒውክሌር ኃይል ማመንጫ ለመጠገን የሚውል 470 ሚሊዮን ዶላር ለመመደብ ቃል ገባች። ጤና ይስጥልን፣ እንደምን አምሽታችኋል። 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ያቀርብ ያለው መሰለ ገብረሕይወት ነኝ። ወላጆች ልጆቻቸው በህገወጥ ደላሎች በመታለል የስደት ሰለባ እንዳይሆኑ የግንዛቤ ማስጨበጫ ስራ መስራት እንደሚገባ የአዲስ አበባ ነዋሪዎች ገለጹ። ከአዲስ አበባ ከተማ አስተዳደር ከሁሉም ክፍለ ከተሞች የተውጣጡ እናቶች በህገወጥ የሰዎች ዝውውር አስከፊነት ዙሪያ ተወያይተዋል። አዳነች ገብረ ማርያም ተጨማሪ ዘገባ አላት።
በዓለም ላይ ከሚገኙ ህዝቦች 12 ሚሊዮኑ ዜጎች ወደ ተለያዩ ሀገራት ይሰደዳሉ። ከዚህ ውስጥ ደግሞ 2.5 ሚሊዮኑ ሴቶችና ወጣቶች መሆናቸው መረጃዎች ያመላክታሉ። በዚህም መሰረት በዓመቱ ከ600 እስከ 800 ሺህ የሚሆኑ ዜጎች ሰዎችን በህገወጥ መንገድ በሚያዘዋውሩ ግለሰቦች እጅ ይወድቃሉ። በስራ አጥነት፣ ድህነት፣ ትምህርት መውደቅ፣ የጓደኛና ቤተሰብ ግፊት በርካቶች በህገወጥ መንገድ ከሀገር ለመውጣት እንደ ምክንያት የሚያቀርቧቸው ናቸው። የአዲስ አበባ ሴቶች ህጻናትና ወጣቶች ቢሮ ከባለድርሻ አካላት ጋር ባዘጋጀው የግንዛቤ ማስጨበጫ መድረክ ላይ የህይወት ተሞክሯን ያካፈለችው ወጣት ሂሩት ገብረ ማርያምም ወላጆች ለልጆቻቸው ስለ ህገወጥ ዝውውር አስከፊነት ማስተማር ይኖርባቸዋል ትላለች።
ልጅ ስትልኩ ቢቻላችሁ ልጆቻቸው ፍላጎት ቢኖሯቸው እንኳን ለቤት ልቦና መከልከል አይችልም። እንሂድ ብለው በህጋዊ እንኳን እንሂድ ቢሏችሁም ይሄ ነገር እንዳለ ንገሯቸው፣ መንገር ነው።
የውይይቱ ተካፋይ እናቶችም ልጆቻቸውን በመምከርና ህገወጥ ደላሎችን በማጋለጥ ህገወጥ የሰዎች ዝውውርን ለማስቀረት እየተደረገ ያለውን አገር አቀፍ ጥረት እንደሚያጠናክሩ ተናግረዋል።
በጥቃቅንና አነስተኛ ተደራጅተን ውጤታማ ነን እና በሀገራቸው ቢሰሩ የተለየ ለውጥ አለ። አሁን ያለው የሀገራችንን በእድገት ጎዳና ላይ ያለች ሀገር ናት እና ስለዚህ አሁን የስራው እድል ሰፊ ነው። ስራን ሳይንቁ ዝቅ ብለው ከሰሩ መለወጥ ይቻላል እና ስለዚህ በሀገራቸው ቢሰሩ የተለወጠ ለውጥ ያመጣሉ ብዬ ነው የማስበው።
እኔ አሁን ለዝግጅት ላይ ነኝ ልጄን ለመላክ። ግልጹን ለመናገር እያጠብኩ ከቤት እየሰራሁ ልጄን ማሳድገው እየራበኝ ተማረች ሁለት ጊዜ አልመጣላትም። ልልካት ግን አውጥቻለሁ። አልሞክረው አሁን ስገባ ነው እርምጃ የምወስደው። አልሞክረው።
ዛሬ ብዙ ትምህርት ወስደናል። ለልጆቻችን አትሂዱብን፣ ተማሩ ልጆቼ። እኔ እውነቴን ነው የምላችሁ ክንዴን እስከምንተራስ ነው እንጂ ወደ ውጭ ልጄም እንድታስብ አልፈልግም።
የአዲስ አበባ ሴቶች ህጻናትና ወጣቶች ቢሮ የኮሚኒኬሽን ጉዳዮች ደጋፊ ስራ ሂደት መሪ ወይዘሮ ብሩክታይት ውብሸት ቢሮ ከባለድርሻ አካላት ጋር በመተባበር ከስደት ተመላሾችን የማገዝና ግንዛቤ ማስጨበጥ ተግባራትን እያከናወነ መሆኑን አስታውቀዋል።
የችግሩ ሰለባ የሆኑ ሰዎችን የምክር አገልግሎት ራሳቸውን እንዲያቋቁሙ የማድረግ፣ ቅድም እንዳነሳሁት መንግስታዊ ከሆኑና ካልሆኑ ድርጅቶች ጋር በመቀናጀት በተለይም የሴቶች ማረፊያ ከሚባል አንድ ግብረሰናይ ድርጅት ጋር በመሆን እንዲህ አይነት አደጋ ደርሶባቸው የሚመጡ ሰዎችን የ psychological ድጋፍ ስለሚያስፈልጋቸው ተረጋግተው ራሳቸው ወደ ማንነታቸው መመለስ የሚችሉበትን ሁኔታ ከቢሮአችን ጋር በቅንጅት የምናከናውነው ተግባር ነው። ሌላውን የህብረተሰብ ክፍል እነሱን መነሻ አድርገው ከዛ ችግር ራሳቸውን መጠበቅ እንዲችሉ እነሱን ልምድ ልውውጣቸውን እንዲያካፍሉ የምናደርግባቸው ሂደቶች አሉ።
የአማራ ክልል አርሶ አደሮችና የተለያዩ የማህበረሰብ ክፍሎች ለታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ አስታወቁ። በክልሉ የሚካሄደውን የቦንድ ሽያጭ ለአርሶ አደሩና ለንግድ ማህበረሰቡ ይበልጥ ተደራሽ ማድረግ እንደሚገባም በክልሉ በተዘጋጀ ንቅናቄ መድረክ ላይ ተገልጿል። ኑሩያ አባት።
የአማራ ክልል የታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ምክር ቤት ባዘጋጀው የንቅናቄ መድረክ የግድቡ ግንባታ ከተጀመረበት ጊዜ አንስቶ በክልሉ በተከናወኑ ተግባራትና ወደፊት መካሄድ ባለባቸው ጉዳዮች ላይ ውይይት ተደርጓል። በውይይቱ ከክልሉ ሁሉም ዞኖችና ወረዳዎች የተውጣጡ የስራ ኃላፊዎች፣ አርሶ አደሮች፣ የንግዱ ማህበረሰብ ተወካዮችና ባለሀብቶች እንዲሁም የሃይማኖት አባቶችና ሌሎችም የማህበረሰብ ክፍሎች ተሳትፈዋል። ተሳታፊዎቹ በውይይታቸው የግድቡን ግንባታ ለማሳካት በቀጣይ የቦንድ ግዢውን ይበልጥ ለአርሶ አደሩና ለንግዱ ማህበረሰብ ተደራሽ ማድረግ እንደሚገባ ተናግረዋል።
አሁንም ቢሆን ወደ ኋላ ሳንል እዚህም ያለ የክልል መንግስታትና አመራር ቆርጦ በመግባት ህዝቡን በቆራጥነት በማንቀሳቀስ እንደ ልማት ስራዎች ሁሉ የአባይ ግድብ አልቆ ማየት አለብን።
አርሶ አደሩ መድረስና በአርሶ አደሩን አሳምኖ አስተባብሮ ከተፈጥሮ ሀብቱ እንክብካቤ በተጨማሪ በቀጥታ በገንዘብ እና በሌሎችም ሀብቶች መደገፍ ስራ ላይ መሰራት አለበት ነው።
የክልሉ ምክትል ርዕሰ መስተዳድርና የትምህርት ቢሮ ኃላፊ እንዲሁም የአማራ ክልል የታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት አስተባባሪ አቶ ብናልፍ አንዱዓለም እንደገለጹት፣
የብዙሃን ማህበራትና ከልዩ ልዩ የህብረተሰብ ክፍሎች ከ400 ሚሊዮን ብር በላይ የሚገመት የቁጠባ ቦንድ ግዢ ተከናውኗል።
ከዚህ ውስጥም ከግማሽ በላይ የሚሆነው በመንግስት ሰራተኛው የተፈጸመ ነው። እንደ አስተባባሪው ገለጻ በቀጣይ የአርሶ አደሩና የንግዱ ማህበረሰብ ተሳትፎ ለማሳደግ ጥረት ይደረጋል። በንቅናቄ መድረኩ በክልሉ ከፍተኛ የቦንድ ግዢ ለፈጸሙ አርሶ አደሮች፣ ባለሀብቶችና የህብረት ስራ ማህበራትና ዩኒዮኖች እውቅና ተሰጥቷል። በአማራ ክልል ለታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ ግንባታ ከ3 ቢሊዮን ብር በላይ ለመሰብሰብ እቅድ ተይዟል።
በኦሮሚያ ክልል በ2004 ዓ.ም ከተተከለው 2.1 ቢሊዮን ችግኝ 70% የሚሆነው መጽደቁን የክልሉ ግብርና ቢሮ ገለጸ። 2005ን ጨምሮ በ2 ዓመታት ውስጥ ከ5 ቢሊዮን በላይ ችግኞች በክልሉ መተከላቸውን ቢሮ አስታውቋል። ያለፈውን ዓመት ስራቸውን ውጤት ማጣጣም የጀመሩት የምዕራብ ሸዋ ዞን አርሶ አደሮች የተፈጥሮ ሀብት ጥበቃ ስራዎች ውጤት የእርሻ ማሳና መልሰው ባገገሙ ስፍራዎች መታየት መጀመሩን ይናገራሉ። አብዲ ከማል።
በእጃችን ያጠፋኑ በእጃችን መለስ ብለን ወደ ድሮ እንድንመለስ ላይ ነው ያለ። በአንድ
በምዕራብ ሸዋ ዞን አምቦ ወረዳ የሚገኘው ይህ ተራራ በአንድ ወቅት ጥቅጥቅ ባለ ደን የተሸፈነ ነበር ይላሉ የቀዬው አርሶ አደሮች። ዱከና የሚለው ስያሜውም ከነበረው ገጽታ ጋር የተያያዘ ነው። በደረሰበት መራቆት ታሪክ ወደ መሆን የተሸጋገረውን ደን ለመመለስ ከአንድ ዓመት ወዲህ ጥረታቸውን የተያያዙት አርሶ አደሮቹ ፍሬያቸውንም ማጣጣም ጀምረዋል።
የመጣው ለውጥ አሁን ውሃ ምናምን ወደዚህ መሬት የተበላሸ ቋም
በእጃችን ያጠፋን ደን በራሳችን በእጃችን እንመልሳለን ብለን አስበን ነበር። ሰውም እንዳይገባ ከብትም ለወደፊት እንዳይገባ ውስጠ ደንብ አውጥተን ዘንድሮ በመጋቢት ነው የዘነበ። እንደው ማሽላ በቆሎ በጥሩ ሁኔታ አግኝተናል። ጎርፍ ሲያጠቃን ነበረ፣ ዘንድሮ ቆሟል። ይህ ማሳ አምና ሸፍኖ ነበረ፣ የኔ ማሳ ነው። ዘንድሮ ትንሽ ትንሽ ውሃ ነው የሚመጣ እንጂ ጎርፍ የለም፣ በድንጋይ የሚሸፍን የለም።
በኦሮሚያ ክልል የምዕራብ ሸዋ ዞን የተፈጥሮ ሀብት ልማት የስራ ሂደት ባለቤት አቶ ተሾመ ጉታ በዞኑ ከተተከሉ ችግኞች ከ70% በላይ የሚሆነው መጽደቁን ይናገራሉ።
እዛ አምና ከተተከለው አሁን በ76% ጸድቆ አሁን በሚያስደስት አኳኋን ይገኛሉ። ከአምናው ስራችን አሁን የተሰራውን ጥቅሙን በማየታቸው አሁን ራሳቸው ይሄ ይጠቅመናል ብሎ የተከሉትን ችግኞች ዛሬ እንዳያችኋቸው ገበሬዎች እያረሙ እየኮተኮቱ ለውጤት እንዲበቃ እያደረጉ ነው። ይሄ ማለት ደግሞ ምንድነው? ከጥቅሙ ነው አሁን።
የኦሮሚያ ክልል ግብርና ቢሮ መረጃ እንደሚያመለክተው የተፈጥሮ ሀብት ልማት በዋናነት በ2004 በተጀመረበት ኦሮሚያ በ2 ዓመት ውስጥ ከ5 ቢሊዮን በላይ ችግኞች ተተክለዋል። የሳርና የቡና ችግኞችን ሳይጨምር በተፈጥሮ ሀብት ልማቱ በ2 ዓመት ውስጥ ከ6.6 ሚሊዮን ሄክታር በላይ መሬት ለምቷል። 2.6 ሚሊዮን ኪሎ ሜትር የእርከን ስራም ተሰርቷል። የቢሮ ኃላፊ አቶ ዘላለም ጀማን እንደሚሉት ውጤቱም በግብርናው ምርት መታየት ጀምሯል። በክልል ደረጃም ከተተከሉ ችግኞች ከ70% በላይ የሚሆኑ ጸድቀዋል።
አምናም ከተሰራው ስራ ምንድነው ያመጣው ለውጥ ብለን ስንመለከት የራሱ እንትን አለው። አንዱ ከማሳ ጎርፍን የመከላከሉ ጉዳይ በጥሩ ሁኔታ የተሰራበት ሁኔታ ነው የነበረው። ምንም የማያበቅል ቦታ ላይ፣ ሳር የማያበቅል ቦታ ላይ አሁን ሳር ብቻ አይደለም ሌሎች ደን ጭምር የሚያበቅሉበት ሁኔታ ላይ የደረሱበት ሁኔታ እንዳለ አይተናል። በተለይ ለግብርናው ምርት እያደረገ ያለው አስተዋጽኦ በጣም ከፍተኛ መሆኑን የሚያመላክቱ ሁኔታዎች እንዳሉ ነው።
ዋና ዋና ተፋሰሶችን ከ2004 አንስቶ በ3 ዓመት ውስጥ በማጠናቀቅ በአነስተኛ ተፋሰሶች ስራው ተጠናክሮ እንደሚቀጥልም አቶ ዘላለም ይናገራሉ።
ጥፋቱም ያመጣው ህዝብ ራሱ ሰው ስለሆነ መልሰን የምናለማው እኛ ነን ብሎ ወስኖ ወደ ስራ የገባበት ሁኔታ ያለ አርሶ አደሩ እንግዲህ በሚቀጥሉት ጊዜያትም ይሄ ተጠናክሮ እንዲቀጥል ነው የምንፈልገው።
በ2004 እና 2005 በተፈጥሮ ሀብት ጥበቃ ስራዎች የኦሮሚያ ክልል አርሶ አደሮች 4 ቢሊዮን ብር የሚገመት ነጻ የጉልበት አስተዋጽኦ ማድረጋቸውንም የቢሮው መረጃ ያመለክታል።
በተለያዩ አካባቢዎች ያለው የኤሌክትሪክ ኃይል መቆራረጥና የመጥፋት ችግር በአጭር ጊዜ ውስጥ መፍትሄ ባለማግኘቱ ህዝቡ ቅሬታ እያሰማ ነው። የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን እልባት ለማምጣት ጥረት እያደረገ መሆኑን ገልጿል። ችግሩ የተከሰተው በክረምቱ ምክንያት የዛፎች መውደቅ በመስመሮች ላይ በሚያደርሰው ጉዳት ሳቢያ ነው ብለዋል መብራት ኃይል። ያየሰው ሽመለስ።
በተለያዩ አካባቢዎች የኃይል መቆራረጥና መጥፋት እየተከሰተ እንደሆነ ነዋሪዎች እየተናገሩ ነው። በዚህም የተነሳ ከአንድ ወር በላይ ለሆነ ጊዜ መብራት በመቋረጡና ለረጅም ጊዜ በመጥፋቱ ዜጎች ለችግር እንደተዳረጉ ወደ ጣቢያችን ከሚመጡልን ጥቆማዎችና ተዘዋውረን ካየናቸው አካባቢዎች ያገኘነው መረጃ ያመለክታል። በአዲስ አበባ የንፋስ ስልክ ላፍቶ ክፍለ ከተማ የለቡ አካባቢ ነዋሪዎችም ወደ ጣቢያችን በመምጣት በመብራት ችግር ምክንያት ለማህበራዊና ኢኮኖሚያዊ ቀውስ መዳረጋቸውን ገልጿል።
እንጀራ ጋግረን መብላት አልቻልንም። እቤት ውስጥ ምንም ነገር እንቅስቃሴ የለም። አራስ የወለደች አራስ አጥሚት ሰርቶ ለመስጣት በፍጹም አልተቻለም። ሌሊት ጨለማ ውስጥ ነው የምናድረው። ሌሊት ተነስተን ስናሰማ ይጠፋል። በጣም ምርር የሚል ነገር ባካችሁ ብለን እኛ ካሳንቺስ ሄድን፣ እዚህ ጎፋ ሄድን፣ ይቀልዱብናል። አንዱ አንድ ስልክ ይሰጣል፣ ሌላው ሌላ ስልክ ይሰጣል። ሲደወል ስልክ አያነሱም። ያነሱት መጣን፣ አሁን እንመጣለን፣ ጠብቁን፣ ሰፈር ቁጭ ብላችሁ ጠብቁን። ስንጠብቅ የሉ። ወፍጮ ቤት የለም። ሳምንት ይቀመጣል። ሽሮ ቋት ውስጥ ገብቶ ያው አሉ ወፍጮ ቤቶች እዚህ አሉ። አሁን ከኛ ጋር አሉ።
ጸጉር ቤት አለኝ። ጸጉር ቤት ሰራተኛ ቀጥሬ ነው የማሰራው። መብራት የለም። ይመጣል ደንበኛ customer ይመጣል፣ እናጥባለን፣ እንጠቀልላለን። ከስክልን ከትስል ይጠፋል። ያ ደንበኛም ተነስቶ መብራት ወዳለበት ወይ ጀነሬተር ወዳለበት ይሄዳል። እኛ አሁን መስራት አልቻልም። የመንግስት ግብር አለብን፣ የቤት ክራይ አለብን፣ የሰራተኛ አለብን። መብላት መዳቦ ምናምኑ አይደለም።
እዚህ አካባቢ ድርጅት አለኝ። በድርጅቴ ውስጥ 46 ሰራተኞች አሉኝ። ከ46 ሰራተኞች በኤሌክትሪክ ምክንያት ተመናምነው አምስት ብቻ ናቸው የቀሩኝ። አሁን በቅርብ ጊዜ ድርጅቱን እዘጋለሁ። የምዘጋበትን ምክንያት ኤሌክትሪክ ስለሌለ ብዬ ነው የምናገረው።
የዛሬ 20 ቀን በፊት የተውጣጣ ኮሚቴ ይዘን ሄደናል። ሄደን ደግሞ የዲስትሪክት ኃላፊውን ካዛንቺስ ስናነጋግራቸው፣ ቢሮ ወረፋ ጠብቀን ስናነጋግራቸው ትንሽ ለመቀለድ ሞክረዋል። በጣም አዝነን ነው የመጣነው። የቀለዱትም በከሰል አይጋገርም ወይ፣ ዳቦ አትገዙም ወይ የሚል አይነት ትንሽ ከኃላፊነት የጎደለ ንግግር ሊያደርጉ ለመናገር ሞክረዋል።
በኢትዮጵያ የኤሌክትሪክ ኃይል ኮርፖሬሽን የህዝብ ግንኙነት ኃላፊ አቶ ምስክር ነጋሽ በአሁኑ ሰዓት እየታየ ያለው የኃይል መቆራረጥ ችግር የተከሰተው ተፈጥሯዊና ሰው ሰራሽ በሆኑ ምክንያቶች ነው ይላሉ።
በኤሌክትሪክ ማሰራጫ መስመር አካባቢ ያሉ ዛፎች በከፍተኛ ንፋሱ አማካኝነት ከኤሌክትሪክ ማሰራጫ መስመሮች ላይ ይወድቃሉ። እነዚህ እና እንዲሁም የኤሌክትሪክ ማሰራጫ ተሸካሚ ፖሎች በመኪና ይገጫሉ። አንደኛው ችግር ይሄ ነው። ሌላው በሰው ሰራሽ ችግር የሚከሰተው ነገር ነው። ለምሳሌ ለቡን እንደ ምሳሌ እናንሳ። ለቡ ከትላንትና ወዲያ HRC fuse ተቀየረላቸው። ወዲያው ግን በሌቦች ተሰርቆ አደረ።
እነዚህን ችግሮች ለማቃለልም ኮርፖሬሽኑ የተጠናከሩ አሰራሮችን ዘርግቶ እየሰራ ነው። አቶ ምስክር እንዳሉት
የህብረተሰቡን ሮሮ አድምጠን ታች ድረስ ወርደን የሚባለውን ነገር ለመፍታት ነው፣ ችግሩን ለመፍታት ነው። ስልክ ማያነሳ ሰራተኛ ካለ፣ ህብረተሰቡን በቅን ማያገለግል ሰራተኛ ካለ መጀመሪያ የአመለካከትና የአስተሳሰብ ለውጥ እንዲያመጣ፣ የተጠያቂነት መርህንም እንዲያቅ፣ አገልጋይ ነኝ የሚልም አዎንታዊ ስሜት እንዲጨብጥ በግምገማዊ ስልጠና ደረጃ በደረጃ አቅሙን እየገነባን ያለ። መጀመሪያ ኔትወርኩን ማስተካከል ይገባል። ኔትወርክ ማለት የከፍተኛ የሚሆን የዝቅተኛ የኤሌክትሪክ ማሰራጫ ማስተላለፊያ መስመሮችን፣ ማከፋፈያ ጣቢያዎችን አቅም ማሳደግ ይገባል።
ዜናዎቻችን እንደቀጠሉ ናቸው። የአፍሪካ ህብረት ለ2063 አጀንዳ ግብዓት ማሰባሰቢያ የሚረዳ አዲስ ድረገጽ ይፋ አደረገ። የህብረቱ ጽሕፈት ቤት ኃላፊ አምባሳደር ጂን ባፕቲስቴ ናታማ እንዳሉት የድረገጹ ይፋ መሆን በአጀንዳው እቅድና ክንዋኔ የሚገጥሙ ተግዳሮቶችና መልካም ተሞክሮች አፍሪካውያንና አጋር ድርጅቶች በቅርበት ተሳትፎ እንዲያደርጉ ያለመ ነው። አጀንዳ 2063.au.int የተሰኘውን ድረገጽ በመክፈት መረጃዎች በመከታተል ለግብዓት የሚረዱ ሀሳቦችን በመስጠት ለእቅዱ ስኬት አስተዋጽኦ እንዲያደርጉ ጠይቀዋል። አምባሳደሩ። ሪፖርተራችን አባተ ኃይሉ እንደዘገበው።